ሩቲ ሰላም፣ ደህና ነሽ?
እንዴት ነህ? ይመስገን።
ደህና ነሽ?
እንዴት ነው?
እንዴት ነሽ?
ፈጣሪ ይመስገን አለው። አልገባም።
ተመልከቱ፣ እዚህ ጋር የያዝኩበት ምክንያት ሰላም ሲባባሉ እንኳን ሩታ እንግዲህ ቀና ብላ እንኳን አታየውም አይኑን። ይሄ ደግሞ የሚያሳየው እንግዲህ የሆነ የምጠሉት ሰው ወይም የተጣላችሁት ሰው ሰላምታ በምታቀርቡበት ሰዓት በዛ ሰውዬ ተስፋ ከቆረጣችሁ ወይም ያ ሰውዬ ላይ ቂም ከያዛችሁ እንግዲህ እንደዚህ አይነት ሰላምታ ነው የምታቀርቡትና በሩታ በኩል የሚታየው ይሄ ነው። በቃ ሰላምታዋ ራሱ ፊት የመንሳት ነውና ከአኳኋኗ ከ action ኗ ስታዩ ሀሳቧን የምቀይር አይመስልም ከመጀመሪያውም። እና ሩታ አሁን ላይ በቃ ሙሉ በሙሉ የገገመች ነው የሚመስለው። ልጁ ላይ ገግማበታለች ማለት ይቻላል ማለት ነው።
ገብተሻል እኮ already ገብተሻል።
ማርክ አልገባም።
ልናወራሽ የምንፈልገው ነገር አለ። አንዴ በሩ ዝጋው ማርቆስ። ቆመሽ ከምናወራሽ ቁጭ በይ።
ችግር የለውም። አውሩኝና የምታወሩኝን አውሩኝና ከዛ
መጀመሪያ እንኳን ደስ አለሽ። ስለ ፕሮግራምሽ ደስ ብሎኛል። አሪፍም time እንዳሳለፋችሁ በቪዲዮ አይቻለሁኝ። በዛ በዛ ደስ ብሎኛል።
By the way አብርሃም ይህን ይቅርታ ለመጠየቅ ያነሳሳው ያ ፕሮግራም ነው። ያኛው ፕሮግራም የደስታ መንፈስ ሩታ ላይ ስለሚነበብ በዚህ ደስታ መንፈስ ደግሞ ይቅርታ ብጠይቃት positive መልስ አገኛለሁ በሚል ነው።
Already ከፈረመበት ምንም ማውራት የሚጠበቅብን ነገር አይኖርም። ጨርሰናል። ይስጠኝና ልሂድ። ጊዜ ማቃጠላችን እንደኛ ጥሩ አይደለም።
አልፈረምኩበትም ሩታ። እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ
እኮ። ቆይ ለምንድን ነው የማትፈርምበት? ምንድን ነው የምታወራኝ? ምንም እኮ ማውራት የሚጠበቅብን ነገር የለም። አውርተን ጨርሰናል። አሁንም ቢሆን ፈርምበትና ስጠኝ። እንደውም እዚሁ እያየሁ ፈርምልኝና ልሂድ እባክህን። ማለት ወረቀቱን አላየኸውም እስከዛሬ ድረስ?
አይቼዋለሁ።
እንግዲህ አብርሃም አሁን ላይ በጣም አሳዛኝ ነገር ውስጥ ነው የገባው። በቃ ለእኛ ራሱ አንጀታችንን እየበላን ነው። ምክንያቱም ይህን እርቅ በጣም ፈልጎታል። በተለይ ከዚህ ወረቀት በኋላ ደንግጧል ማለት ይቻላል። ሩታ ሙሉ በሙሉ እንደወሰነች ነው ያወቀው። እንደ ድሮ በቃ አታንገራግርም። እዚህ ውሳኔ ላይ ሙሉ በሙሉ 100% እንደወሰነችበት ስላወቀ ሀሳቧን ለማስቀየር እንግዲህ ተፍተፍ እያለ ይገኛል። እንግዲህ የሚላቸው ነገሮች፣ የሚያሳያቸው፣ የሚያወጣቸው ቃላቶች ምናምን ስታዩ ልጁ በቃ በጣም ያሳዝናል። እያስመሰለም ነው እንዳትሉ፣ በዚህ ልክ ሰው ያስመስላል ብዬ አላስብም። አብዛኛው ሰው እያስመሰለ ነው፣ ልጁ አውቆ ነው እንደዚህ ነው፣ ተግባር ላይ የለም፣ በቃላት ብቻ እየሸነገላት ነው ይላል። ነገር ግን በምናይበት ሰዓት ደግሞ ልመናውን ምናምን ስናይ አይመስልም፣ እያስመሰለ አይመስልም።
እንዴ ሩታ ሰላም አልናፈቀሽም እንዴ? አብረን መሆን አልናፈቀሽም?
እኔ ምንም ተስፋ ማድረገው ነገር የለም ከዚህ በኋላ።
በቃ ሩታ ካሁን የሚነበበው በአጠቃላይ በቃ ገግማበታለች ልጁ ላይ እልህ ይታያል። ልጁን አይኑን ማየት አትፈልግም። ይሄ ሁሉ ደግሞ ቁስል ነው። ይሄ ቁስል ደግሞ እስከሚድን ጊዜ ይፈልጋል። አብርሃምም እንግዲህ ተስፋ ቆርጦ ውትወታውን መተው የለበትም። የተቻለውን ማድረግ አለበት። ምክንያቱም በኋላ ከተለያዩ በኋላ ከመቆጨት የተቻለውን ለመታረቅ ማድረግ ነው ያለበትና አለበለዚያ ግን በዚህ ቃላቶችና በዚህ እንትኖች እሷ ቁስል ላይ ስላለች ነው እንጂ የጊዜ ጉዳይ ነው። ነገሮች ሊቀየሩ ይችላሉ። ነገር ግን አብርሃም በዚህ ተስፋ ቆርጦ ካቆመ በቃ ወስናለች ሙሉ በሙሉ በቃ ይበቃል ልፈርም ካለ በኋላ የሚቆጭበት ነገር ውስጥ ሊገባ ይችላል። ምክንያቱም እስከ መጨረሻው የተቻለውን ካልሞከረ በኋላ ቁጭት ውስጥ ሊገባ ስለሚችል አብርሃምን በቃ ደጋግመ ደጋግመ ወትውት ነው የምንለው። በጊዜ ሂደት ሀሳቧን ልቀይርበት የምችልበት እድል አለ።
የኔ ፍቅር ተይ እንደዛ አትበይ በእናትሽ።
ማርቆስ የለም ወረቀቱ የለም ነው
አለ ችግር የለውም። እኔ ስለ ወረቀት አይደለም እኮ ወይ ቁጭ ብለን እናወራ ተረጋግተሽ
እኔ ምንም አልቀመጥም።
ሁሉንም ነገር ታዩና በቃ እሺ፣ ሰላም።
እኔ ነገር በቃላት ብቻ ሲሆን ደስ አይለኝም። ድርጊት የሌለበት ህይወት ደስ አይለኝም። ገባ? ድርጊት ሌላ ነገር ነው የሚናገረው፣ ቃልህ ደግሞ ሌላ ነው። እኔ ደግሞ በአንድ ራስ ሁለት ምላስ አይ fair አይደለም። አንዳንዴ ደስ አይለኝም።
ለምንድን ነው መተው የማትፈልጊው?
መተው አልችልም።
እውነታን ነው። በቃ እዚህ ጋር አሁን አብርሽ አባሳክሶ ነው የሆነው። እንዴት ብትሉ አሁን ላይ በቃ በቃላት ለመደለል እየሞከረ ነው። የኔ ፍቅር ምናምን ምናምን እያለ ነው። እና በምትመለከቱበት ሰዓት ከባለፈው ቪዲዮ ጀምሮ ይቅርታ ለመጠየቅ እግሯ ላይ የወደቀ ቀን ጀምሮ ሄርሜላን ይዟት መምጣቱ ምናምን ስታዩ ልጁ አሁንም ድርጊቶቹ እንዳልተቀየሩ ነው የምታዩት። እና በጓደኞቹ በኩልም ያሉት ነገሮች clear አድርጎ fix ለማድረግ አልሞከረም እና በቃላት ነው አሁን ላይ እየተጫወተ ያለው አብርሃም። ነገር ግን ከቃላት በዘለለ ደግሞ በድርጊት ማሳየት አለበት መለወጡን። ያለበለዚያ ግን ሩት ሀሳቧን ትቀይራለች ብሎ በዚህ ቃላቶች ማሽሞንሞን ትክክል አይደለም።
አልችልም፣ በቃ አልችልም። እኔ ወስኛለሁ። ከምሬ ነው። በጣም በጣም ሁሉም ነገር አስጠልቶኛል፣ ሰልችቶኛል። ገባ ተስፋ ቆርጫለሁ በምንም ነገር።
ሩታ የእኔና ያንቺን እርቅ ሁሉም ሰው ነው የሚፈልገው። እህቶች
ለሰው ፈልጌ ለሰው አይደለም እኔ የምኖረው፣ please ለራሴ ነው። በቃ እኔ ለራሴ ነው የምኖረው። I know እኔን ለማስደሰት እንደሆነ አውቃለሁ፣ ብዙ ነገር ለማድረግ እንደሆነ አውቃለሁ። ግን ደግሞ ሰው ለማስደሰት ብዬ ሳይሆን ራሴ ደስተኛ ያልሆንኩበትን ህይወት ሰው ለማስደሰት ብዬ የምቀጥለው ነገር አይኖርም። ገባህ አይደል? ከልቤ ይቅርታ ማድረግ ማለት ነገሮች አንድ ላይ ይቀጥላሉ ማለት አይደለም። ያለፈውን ነገር መተው ማለት ነው ይቅርታ ማለት። ያለፈውን ነገር already ትቼዋለሁኝ።
ከተውሽው ፍቺ ለምን አስፈለገ ታዲያ?
ቆይ ማለት አልገባኝም።
በዚህ ፍጥነት ፍቺ ለምን ፈለግሽ ሩታ?
በቃ ግዴታ ስለሆነ እኮ ነው። ማለት አንዳንድ ጊዜ መመለስ ማትችለው ነገር፣ የሆነ ተስፋ የቆረጥክበት፣ ምንም አይነት ነገር የማይታይ ህይወት ውስጥ መቆየት ምንም አያስደስትም። ዝም ብሎ ራስን እያታለሉ መኖር ነው።
እሺ ቆይ ከኔ ጋር ተለያይተሽ ተፋተሽ፣ እሺ ከዛስ በኋላ ያለው ህይወትሽ ምንድን ነው የሚሆነው?
ማለት እንደዚህ አይነት ሰዎች ህይወታቸውን ሲቀጥሉ እኮ አይተህ አታውቅም?
እኮ አይቼ ላውቅ እችላለሁ፣ ግን ሁለታቸውም ተጎድተው ነው የማየው።
ሊመስልህ ይችላል።
ለአንቺም ለእኔም ጉዳት ነው የሚሆነው ሩታ፣ ለአንቺም ለእኔም ለልጃችንም ማለት ነው።
ሊመስልህ ይችላል።
በዝሆኖች ጦርነት ሳሩ ነው የሚጎዳው ይባላል እና በሁለቱ ጦርነት ልጁ ነው የሚጎዳው፣ ሕፃኑ ልጅ ነው የሚጎዳው፣ አዲስ የሚወለደው ልጅ ነው የሚጎዳው። ያለ አባት የሚያድግ ልጅ እንግዲህ ታውቁታላችሁ ምን አይነት ባህሪ እንደሚይዝ፣ በምን አይነት ፈተና ውስጥ እንደሚያልፍ ሁላችንም እናውቀዋለን። ለመገመትም ቀላል ነው ይሄ ነገር እና በአባት ያደገና ያለ አባት ያደገ ልጅ፣ በመለያየት ውስጥ ያደገ ልጅ ተመሳሳይ የሆነ ባህሪና ሳይኮሎጂ አይኖረውም። ስለዚህ እንግዲህ መፍትሄ መፈለግ ነው እሱ የሚያስተካክል። እንግዲህ በእሷ በኩልም እንግዲህ ሀሳቧን እንድቀይር ብንገፋ ይሻላል። እናንተም እስቲ ትክክለኛው የትኛው ነው? በቃ ትፍታው ነው የምትሉት ወይስ አሁን ላይ አብርሃም ተሻሽሏል ብሏችሁ ነው የምታስቡትና ይህን ነገር comment section ላይ ብታሳወቁኝ ደስ ይለኛል ቤተሰቦቼ።
ቃል እሱ የሚያስፈልገውን ነገር ሁሉንም ነገር እናደርጋለን። ልጅህም ቢሆን ምንም ቢሆን ማድረግ ያለብንን ነገር እናደርጋለን። ገባ?
ቆይ አንቺ ያላባት
ደግሞ ችግር የለውም።
እናትና አባት ፍቅር ሁለታችሁ ተለያይታችሁ ነው የምታሳዩት?
እንዴ ለምንድን ነው እኔ ስለተለየሁት እሱ ለልጁ ፍቅር መስጠት ያቆማል?
ነው የአንቺና የእሱን ፍቅር እያየ ነው ልጃችሁን ማደግ ያለበት።
ግን ደግሞ በሳይኮሎጂ ብዙ ነገር አለ። Maybe የማያውቁ ሰዎች ካሉ።
ሩታ please፣ በእግዚአብሔር እየለመንኩሽ ነው ያለሁት።
ማርክ ልታስጨንቁኝ ነው እንዴ የጠራችሁኝ?
ላስጨንቅሽ አይደለም።
እኔ በእናትህ እኔ በዚህ ሰዓት መጨነቅ አልፈልግም። በቃኝ፣ ብዙ ጊዜ የተጨነቅኩኝ።
ቢያንስ ከልብሽ ይቅርታ አድርጊልኝና አብረን እንሁን።
እሺ እኔ ይቅርታህን እኮ ተቀበልኩኝ፣ ግን ግዴታ አይደለም አብረን መሆን።
እኮ ግዴታ ነው። ለእኔ ደግሞ ግዴታ ታስፈልገኛለሽ።
Oh my God፣ አብርሃም በቃ አለቀሰ። እውነት ወንድ ልጅ ሲያለቅስ by the way በቃ የሆነ አንጀታችሁ ነው የሚላወሰውና ማለት በቃ ሴቶች በማንኛውም ነገር በቀላሉ ሊያለቅሱ ይችላሉ። Normal ልንለው እንችላለን። ስሜታቸውን በለቅሶ ነው ብዙ ጊዜ የሚገልጹት። ወንድ ልጅ ጋር ግን ስትሄዱ ሁል ጊዜ ቁጥር ነው በቃ በሆንና ወንድ ልጅ ሲያለቅስ ካያችሁ ትንሽ ከበድ ይላል ስሜቱ ማለት ነው። ስለዚህ አብርሃም አለቀሰ፣ በሚገርም ሁኔታ አለቀሰ። እንግዲህ ይህን እንባውን እያየች እንግዲህ ከጨከነችበት በጣም ይደብራል ነው የምለው።
እባክሽ ሩታ እንደዚህ አትሁኚ፣ በእግዚአብሔር አትጨክኚ። እዚህ ነገር ለአንቺም ለእኔም ጸጸት ነው የሚሆነው።
እኔ ችግር የለውም፣ በቃ ጸጸቱንም risk ኡንም ወስዳለሁ።
የኔ አላሳዘነሽም እንዴ? የሁሉ እየለመንኩሽ እንኳን እንትን አትይኝም።
ለምን ስለ ነገ ማሰብ አቆምሽ? ሁሉንም ነገር አሁን የምታደርጊውን ነገር ነገ እንዲቆጭሽ አታድርጊ። ለዛሬ በቃ ለዛሬ ብለሽ እሱም እንደዚህ እንዲጎዳ አንቺም መጎዳት የለብሽ። ሁለታችሁም ስትሉ ለልጃችሁም ስትሉ አሁን አንድ መሆን አለባችሁ። በዚህ ከቀጠለ
እሺ አንድ እድል
ግን ደግሞ መሆን የማይችል ነገር ስለሆነ አይሆንም።
የመጨረሻ እድል
No፣ በፍጹም አይሆንም።
እኔ እንዳንቺ መቁረጥ ስላልቻልኩኝ እኮ ነው። አንቺ የቆረጥሽው ያህል እኔ መቁረጥ አልቻልኩኝም።
በፍጹም መሆን የማይችል ነገር ነው። ከሀዘን በኋላ ደስታ አለ፣ ከለቅሶ በኋላ ሳቅ አለ፣ ከጉዳት በኋላ ማገገም አለ። ስለዚህ okay።
ለምን እንደዚህ አቀለልሽ? ለአንቺ ለምን ቀልድ መስሎ ታየሽ? ለምን ቀላል ነገር ፍቺ መስሎ ታየሽ?
ሊመስልክ ይችላል፣ አይደለም። እኔ በህይወት ያሳለፍኩት ነገር ለዚህ ቀልዶብኝ ያደርጋል። ሞከርኩኝ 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 ከአቅሜ በላይ፣ እንዴ እኔ አቅሜ ከሚችለው በላይ። ወረቀቱን ማትሰጠኝ ከሆነ እኔ ልሂድ። ይኸውልህ ወረቀቱን የማትሰጠኝ ከሆነ፣ ነገ ፈርሞ የማይሰጠኝ ከሆነ ማለት ነው ወደ ፖሊስ ጣቢያ ነው የምንሄደው። ያ ደግሞ ነገሮችን በጣም ረጅም ከማድረግ በስተቀር ምንም ጥቅም የለውም። ግዴታ መሆኑ ደግሞ የማይቀር ነገር ነው። ስለዚህ ነገ ወረቀቱን ፈርማችሁ I mean ፈርሞ እንዲሰጠኝ አድርግልኝ።
በቃ ደህና ዋሉ። ማርክ No no፣ በቃ መልካም ጊዜ ይሁንላችሁ። መልካም ጊዜ ይሁንላችሁ። መልካም ሁሉ ይግጠም፣ ጥሩ ነገር ይግጠም። እኔ ክፉ ነገር እንዲገጥም አልፈልግም። በህይወት ሁሉ ደስተኛ ሆነህ ኑር። በቃ ልሂድ።
እኔ ሩታ አንቺን ሳገኝ ደስተኛ የምሆነው።
አንዴ አንዴ ልቀቀኝ፣ ግድ የለህም ልቀቀኝ እባክህ። አልችልም እኔ በቃ ደህና ሁኑ።
እውነት ነው ስሰጠሽ ልቤን አሳልፌ።
በቃ ሩታም ጨክናለች፣ አብርሃም ላይም አይፈረድም። የተቻለውን አድርጓል። እንግዲህ ይቅርታ ለመጠየቅ ተደጋጋሚ በተደጋጋሚ ነው የሞከረው። እግሯ ላይ ወድቋል። በቃ ያልጠየቀበት መንገድ የለም። በሰው ሞክሯል። ነገር ግን በቃ የሩታን ሀሳብ ማስቀየር አልቻለም። አሁንም ሩታ ጨክናበታለች ማለት ይቻላል። ቂም ይዛበታለች ማለት ይቻላል ሙሉ በሙሉ እና ጊዜ ያስፈልጋታል። እንደዚህ አይነት ነገር ለመሻር ደግሞ ቀላል አይደለም። ምክንያቱም ልጅቷ ውስጧ ቁስል እንዳለ ያስታውቃል። እና ይሄ ቁስል ደግሞ እስከሚድን እስኪሽር ድረስ በቃ ጊዜ የሚፈጅ ነገር ሆኖ ነው የሚሰማኝና በሱ በኩል በቃ የተቻለውን እያደረገ ነው፣ አይፈረድበትም። አሁን ላይ ራሱን ለማስተካከል እንግዲህ ተፍተፍ እያለ ነው። ምን ያደርጋል ነው ከዚህ በላይ? እስቲ comment section ላይ ያስቀምጡልኝ ቤተሰቦች፣ ምን ሊያደርግ ይችላል? ሀሳባችሁን ንገሩኝ እስቲ። ምን ከዚህ በላይ አንድ ሰው ይቅርታ ለመጠየቅ ምን ያርግ ነው? በሷ በኩልስ ይህን ያህል ጨካኝ ያደረጋት ነገር ምንድን ነው? ይህን ያህል እንዴት ቢያቆስላት ነው የሚለው ነገር ጥያቄ ውስጥ የሚገባ ነው። እና እንግዲህ እኔ የምለው በቃ አብርሃም አሁንም ይወትውታት ነው። በቃ ደጋግሞ ደጋግሞ ይጠይቃት ነው የምለው። ከዚህ በላይ ምን ይባላል እንግዲህ? ወንድ ልጅ እንደዚህ እስከሚያለቅስ፣ እግሯ ላይ እስከሚወድቅ ከዚህ በላይ ምን ይደረጋል ነው እንግዲህ። የመጨረሻ ተስፋቸው ጋሽዬ ናቸው። እንግዲህ ጋሽዬ በመሃል ይግቡና እሳቸውንም በቃ አልፈልግም ብላ reject ካረገች መፈረም ነው ያለበት እንደኔ ማለት ነው። በቃ አማራጭ የለውም። ምን ታደርጋላችሁ ከዚህ በላይ ነው። በቃ ምን ያርግ ይሄ ልጅ? በእርግጥ አላሳየትም፣ proof ያደረገው ነገር የለም። አሁን ሄርሜላን መተውን ምናምን በቃ አማንንም አልተቀበለም። By the way እስካሁን ድረስ ሄርሜላ ጋ ነው ያለው። እሱን እንኳን አምጥቶ በቃ ከሄርሜላ ጋ ያለኝን ግንኙነት አቁሜያለሁ፣ በዚህ በዚህ ነገር ተሻሽያለሁ ምናምን እንደዚህ አይነት proof ኦችን ቢያቀርብ ጥሩ ነበረ። ግን እንደዚህ አይነት proof ኦች አላመጣም። አሁን ላይ በቃላት ነው እየጠየቃት ያለው። ይሄ ነገር ደግሞ ማስመሰል ምናምን የሚመስላቸው ሰዎች አሉ። በሩታ በኩልም እየታየ ያለው maybe ማስመሰል ነው የሚል ነገር ሊኖር ይችላል። ምክንያቱም proof አላረግላትም፣ በተግባር አላሳያትም። እና ሩታ በአንድ በኩል የጨከነችበት ለዛ ይመስለኛል። ነገር ግን ሀሳቧን የመቀየር አሁንም እድል አለ። እንግዲህ አብርሃም ደጋግሞ ደጋግሞ መጠየቅ አለበት ነው የምለው። ቤተሰቦቼ ያላችሁን ሀሳብና አስተያየት ደግሞ አስቀምጡልኝ። ይመቻችሁ። ቻው ቻው።
ምናልባት ነገ ወረቀቱ ስንሰጣት ሀሳቧ ሊቀየር ይችላል። ፈርሜበታለሁም ስትላት ሀሳቧ ሊቀየር ይችላል። አይታወቅም።
መጥሪያ ወረቀቱ ደግሞ ለነገ ነው የሚለው ማርክ።
እኮ ነገ ይኸውልህ፣ እኛ የእሷን ሀሳብ ማትቀየር ከሆነ እዛው አጠገቧ ላይ ትፈርምበታል።